በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለይኩን ይትባረክ አምላከ አበዊነ ለዘአብጽሐነ እስከ ዛቲ ዕለት በሰላም ወበደኃና። ኦ እግዚእነ ወአምላክነ ፈጣሪነ መድኅነ እግዚእ ዘፈቀድከ ለነ ከመ ንሴብሐከ በዛቲ ሐዲስት ዓመት ለከ ይደሉ ስብሐት ወአኮቴት። ኦ ንግሥተ ሰማይ ወምድር ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን እግዝእትነ ማርያም ቅድስት ኪዳነ ምሕረት እኅተ ምሳሌ እምነ አምሳላት ለኪ ይደሉ ስብሐት ወአኮቴት። ኦ ቅዱስ መስቀለ መድኃኔ ዓለም ለከ ይደሉ ስብሐት ወአኮቴት። ኦ ኩልክሙ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን በበዕበያትክሙ ለክሙ ይደሉ ስብሐት ወአኮቴት ለዓለመ ዓለም ለይኩን።
እፎ አምሰይክሙ ወእፎ መጻእክሙ። ለይኩን ቅዱስ እግዚአብሔር በብዝኃ ምሕረቱ ለዚህ ታላቅ ዕለት ለአዲስ ዓመት በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ለይኩን። ዛሬ እንደምናውቀው አዲስ ዓመት ነው አይደል? አዎ። እንደ እግዚአብሔር ቅዱስ ፍቃድ አዲስ ዓመትም ብቻ አይደለም፣ እግዚአብሔር ፍጥረትም ለመፍጠር የጀመረበት የወጠነበት ዕለትም ጭምር ነው አይደል? አዎ፣ እኛንም ተፈጥረናል እና ብዙ ዓመታትን አሳልፈናል። አሁን ደግሞ አዲስ ዓመት ነው የምንገባበትና አዲስ ዓመት እንዴት ብሎ ነው የምንቀበለው? አሁንስ ያለፍነውስ እንዴት ነው የሚለውን ትምህርት እንማራለን። መነሻውን ወይም ደግሞ የትምህርቱን ርዕስ የምናደርገውን ቅዱስ አውጎስጢኖስ የተናገረውን ቃል እሱን ይዘን እንማማራለን። ቃሉ ምንድን ነው የሚለው? ለፈጣሪ ወይም ደግሞ ለእግዚአብሔር ምን ልስጠው ካልክ የገዛውን መልኩ መልስለት የሚል ነው። ለፈጣሪ ምን ልስጠው ካልክ የገዛውን መልክ መልስለት የሚል ነው። ይሰማል? እስቲ በሉት። ለፈጣሪ ምን ልስጠው ካልክ የገዛውን መልክ መልስለት። እሺ፣ እግዚአብሔር ይስጥልኝ። መነሻ የምናደርገው ግን ከኦሪት ዘፍጥረት ምዕራፍ 1:26 ያለውን ጥቅስ እሱ እየተረጎምን እንሄዳለን። ጥቅሱ እንዲህ ይላል፣ እግዚአብሔርም አለ፣ ሰውን በመልካችን እንደ አምሳላችን እንፍጠር፣ የባህር ዓሣዎችና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱ ይግዙ የሚል ከዚህ ጥቅስ ይህን እየተረጎምን ከራሳችን እየያዝን እንሄዳለን። እግዚአብሔር በመልካችን ያለው የአንድነት ነው። እንደ አምሳላችን ያለው ደግሞ የሶስትነት ነው፣ በአጭሩ ማለት ነው። አሁን ደግሞ ሰው በመልኩና በምስሉ ተፈጠረ ሲባል ምን ማለት ነው? በመልካችን ማለት እግዚአብሔር ለአዳም የሰጠውን ቸርነት፣ ገዢ እንዲሆን፣ ፈቃር እንዲሆን፣ ቅዱስ እንዲሆን፣ ጥበብ፣ ሰብአዊ ርቱዕነት፣ እነዚህ ጸጋ እግዚአብሔር ለቅዱስ አዳም ሰጥቶታል ማለት ነው። በመልካችን ማለት ልክ የእግዚአብሔር መልክ ይህንን ነው፣ በአጭሩ እኛ በሚገባን ቋንቋ ማለት ነው። እንደ አምሳላችን የሚለው ቃል ደግሞ ሲተረጎም ይህንን የሰጠውን በምግባር በሃይማኖት ሲጸና በምስሉ ይባላል ማለት ነው። ግልጽ ነው? እየሰማችሁ ነው? እሺ። ይህንን በመልካችንና በአምሳላችን ሲተረጎም ይህን በአጭሩ ነው። የባህር ዓሣዎችና የሰማይ ወፎች እንስሳትና ምድርን ሁሉ የሚለው ደግሞ ይግዙ የሚለው ማለት ነው። ቅዱስ አዳም ከተፈጠረ በምድር የሚኖሩት ሁሉ ይገዛ ነበር አይደል? ኃጢአት ከሰራ በኋላ ግን እሱ ይፈራቸው ነበር። እና እግዚአብሔር ግን አዳም ከመውደዱ የተነሳ ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር አለ ምንም እንኳን አዳም ቢበድል ሁሉ አልነጠቀውም ይላል። እሱን የሚያገለግሉት በቤት የሚኖሩ እንስሳት ተወለት፣ የዱር እንስሳ የሆኑ ግን እሱን እንዲፈሩት አደረገው ይላል። ይህንን ያደረገው እንኳን እሱን እኔን እንኳ ይህንን በኃጢአት ያመጣሁት ነው ብሎ ወደ እሱ እንዲቀርብ ብሎ እንስሳት እነዚህ በዱር ያሉ አውሬዎች እሱን እንዲፈሩ አደረጋቸው ይላል። ስለዚህ በኃጢአቱ ያመጣው ቢሆን እንኳን እግዚአብሔር ግን ከትልቅ ፍቅሩ የተነሳ ከእሱ ነጠቀው ይላል። ወደ እሱ እንዲቀርብ ብሎ ማለት ነው። ከትልቅ ፍቅሩ የተነሳ ደግሞ እነዚህ አህያ፣ ላም አሉች አይደል? እነሱ ደግሞ እንዲያገለግሉት፣ ላሞች ወተት እንዲሰጡት፣ አህያ፣ በቅሎ የመሰሉ ደግሞ እንዲጠቀምበት እንዲያገለግሉት ፈቀደለት ይላል። ስለዚህ እነዚህ እንዲፈሩት የሆኑ ግን ሁሉ እንዲገዛ ነው የነበረ፣ ግን አልገዛም። አዳም ኃጢአት ስለሰራ እሱ እንዲፈራቸው ሆነ ማለት ነው። ግልጽ ነው። እሺ፣ ይህንን ምሳሌ የሚሆነው ነገር ግን አንድ ሰው ከእግዚአብሔር ጋር ከሆነ ግን ሁሉ ሰማይና ምድር ነው የሚገዛው። እንዲያው አንድ በገድለ አቡነ ገብረ መንፈስ ቅዱስ ላይ ምን ተብሎ ተጽፏል? አባ ሳሙኤል፣ አባ አንበስ፣ አቡነ አንበስ እና አቡነ ቢናም የሚባሉ አባቶች ከአቡነ ገብረ መንፈስ ቅዱስ በረከት ሊቀበሉ ሄደው ነበር እና ሱባኤ ይዘው አቡነ ገብረ መንፈስ ቅዱስ ከነሱ ከተሰወሩ አባቶች አቡነ ገብረ መንፈስ ቅዱስ ደግሞ ከነሱ ተሰውረዋል እና ሱባኤ ያዙ፣ 7 ቀን ሱባኤ ያዙና ተገለጡላቸው። ከዛ በኋላ አቡነ ገብረ መንፈስ ቅዱስ እንደምናውቃቸው ምግብ አልቀመሱም አይደል? ጌታዬ ሆይ እነዚህ እንግዶች ወደ እኔ መጥተዋል፣ ምን ላበላቸው ብለው ጸሎት አደረጉ። ከዛ በኋላ ጸሎት ሲያደርጉ እዚህ ጠብቁኝ አላቸውና ወደ ሰማይ ተነጥቀው ምግብ አወረዱ። ምግብ ሲያመጡ ወደ ሰማይ ተነጠቁ ማለት ነው አቡነ ገብረ መንፈስ ቅዱስ። ከዛ እነሱ እና አባ ሳሙኤል በሰማይ ነው የሚጠብቁት አቡነ ገብረ መንፈስ ቅዱስ ምግብ ይዞላቸው ሲመጡ ማለት ነው። አቡነ ገብረ መንፈስ ቅዱስ ግን ምናልባት ምድረ ከብድ የምታውቁ ከሆነ የሆነች ዋሻ አለች ቀዳዳዋ። አቡነ ገብረ መንፈስ ቅዱስ እና አባ ሳሙኤል በላይ የጠበቁ፣ አቡነ ገብረ መንፈስ ቅዱስ በዋሻ ነው የጠበቋቸው። ስለዚህ ከዚህ የምንረዳው ምንድን ነው? ምድር ትታዘዝላቸዋለች ለቅዱሳን ማለት ለእግዚአብሔር ሲታዘዙ። እነ ነቢይ ዳንኤል በጉድጓድ አናብስት ያሉ አናብስት ዝም ነው ያሉት አይደል? ለነቢዩ ዳንኤል ግን የወረወሩት እነዚህ የናቡከደነፆር ሎሌዎች የነበሩ ግን ወዲያው እንደገቡ ነው የበላቸው። ከእግዚአብሔር ጋር ሲኖር አንድ ሰው ግን ፍጥረትን ሁሉ ይገዛለታል፣ ለሱም ይታዘዘዋል ማለት ነው። ግልጽ ነው። እሺ፣ ይህንን እንደዚህ ነው። በምድር ያሉ ይግዛ የሚለው ነው። አንድም ደግሞ በምድር የሚንቀሳቀስ ሁሉ ይግዙ ማለት አንደኛ ምድር የተባለው ልባችን ነው፣ የሰው ልቦና ነው። በልቦና የሚመላለሰው ማለት ደግሞ በልቦና በውስጣችን ውስጥ ክፉ ሀሳብና መጥፎ ሀሳብ ይመላለሳል። ስለዚህ ይህንን ሀሳብ ደግሞ እንድንገዛው እግዚአብሔር ሰጥቶናል ማለት ነው። እንዲያው ቅዱስ ዮሐንስ አፈወርቅ ምን ብሎ ይተረጉማል? እግዚአብሔር አለ ለባህር በደረቱ ላይ ያለው በባህር ዳር ያለው ምንድን ነው? አሸዋ ነው ያለው አይደል? የፈለገ ያህል ለምሳሌ ትልቅ መርከቦች የሆኑ ምንድን ነው የሚገለብጣቸው? ሞገድን ይገለብጣቸዋል አይደል? ወይም ማዕበል ተነስቶ፣ ነገር ግን ለሱ ግን ትንሽ የሆነ አሸዋ የሆነ ጸጥ ነው የሚያሰኘው። ስለዚህ ደግሞ ይላል ከዛ በኋላ እግዚአብሔርም ለአንተ ልክ እሱ ለባህሩ ጸጥ የሚያሰኘው አሸዋ ገደብ እንዳደረገለት አንተም ለሆድህን በትዕግስት ጸጥ እንድታሰኘው ሰጥቶሃል ይላል። ግልጽ ነው። ወደ ሆድ ሲቀይረው ማለት ነው። ስለዚህ እኛንም ሆዳችን ወይም ደግሞ አሁን ጾም ነው፣ በትዕግስት ስናስረው ልክ እግዚአብሔር የሰጠን ጸጋ እንጠቀምበታለን ማለት ነው። የሰማችሁ ነው። እሺ፣ በዚህ ምድር ይላል ቅዱስ ዮሐንስ አፈወርቅ ሲተረጉመው ደግሞ በዚህ ምድር ለማዳ እንስሳና የሚባሉ አውሬ እንስሳ እንዳሉ በሰው ልቦናም ለማዳ ሀሳብና ያልተገሩ ክፉ የሆኑ አውሬዎች አሉ ይላል። ይህንን ምሳሌ የሚሆንን በማቴዎስ ምዕራፍ 13 ከ25 ላይ እንዲህ ይላል፣ ሰዎቹ ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድን ዘርቶ ሄደ ይላል። እግዚአብሔር ለአዳም ጥሩ በጎ ነገር ነው የሰጠው አይደል? ሲተኛ ግን ከእሱ ትእዛዝ ሲወጣ ግን ጠላት መጥቶ ክፉ ነገር በውስጡ በልቦናው ላይ ዘርቶበት ሄደ ማለት ነው። ግልጽ ነው። እሺ፣ ታዲያ በውስጣችን ክፉ ሀሳብ ከያዝን እንዴት አድርገን ነው ከራሳችን ነቅለን የምናስወጣው? ሰዎች ይላል ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ማለት ነው። ሰዎች ለምሳሌ በበረሃ ያሉ አውሬዎች ለማዳ አድርገው፣ ለምሳሌ አንበሳ የበረሃ አውሬ ነው አይደል? እሱ ወደ ቤት አይገባም። ከገባ እኛን ሊበላን ነው ማለት። ይሄ ሲባል ግን እኛ ለእግዚአብሔር ካልታዘዝን ማለት ነው። ከታዘዝን ግን ምንም ሊያደርግን አይችልም። ልክ እንደ አቡነ ገብረ መንፈስ ቅዱስ ማለት ነው። ስለዚህ እኛ ሰዎች ግን ለአንበሳ ያስለምዱታል። ይህንን አንበሳ የሚለምደውን ጸባይ ወይም ደግሞ ተፈጥሮ አይደለም፣ ከተፈጥሮ ውጭ ነው ከሰው ጋር መልመድ ይላል ማለት ነው። ያንተ ተፈጥሮ ግን መልካም መሆን ነው፣ አረመኔ መሆን ከተፈጥሮ ውጭ ነው ይላል። ስለዚህ ያንን ክፉ ሀሳብህን መቀየር ትችላለህ። እንዲያው አባ እንጦንስ ሲጠየቁ እኔን ክፉ ሀሳብ ይመጣብኛል ምን ላድርግ ብለው ሲጠየቁ ምንድን ነው ያሉት? ልጄ ሆይ አሉት ለጠየቋቸውን፣ ክፉ ሀሳባት አለማሰብ አትችልም። ነገር ግን አንድ ምሳሌ ላስረዳ ይሉታል። እነዚህ ወፎች እያቸው አሉት። እነዚህ ወፎች ይበራሉ፣ አትብረሩ ማለት አትችልም። ነገር ግን በጭንቅላትህ ላይ ጎጇቸው እንዳይሰሩ መከልከል ትችላለህ አሉት። ስለዚህ ሀሳብ ቢመጣህ እንኳን ሀሳብን መቆጣጠር ትችላለህ። ክፉ ከሆነ ክፉን ማስወገድ ትችላለህ። በራስህን ወደ ግብር ሳትቀይር በዛ ላይ መግደል ትችላለህ። ስለዚህ መቀየር ትችላለህ ማለት ነው ብሎ ቅዱሳት መጽሐፍት ያስተምራል ማለት። ስለዚህ ክፉ ሀሳብ ካሰብን ያንን ክፉ ሀሳብን ወደ ድርጊት ሳንቀይር በራሳችን ላይ አምክነን መግደል እንችላለን ማለት ነው። እየተስማማን ነው። ስለዚህ እንድትሰሙኝ፣ የታሰረውን አውሬ ሲፈታ ሁሉን ያተራምሳል። በውስጣችን ያለው ክፉ ሀሳብ ደግሞ ከተፈታ ብዙ ነገር ነው የሚያተራምሰው በአንደበታችን ማለት ነው። ቅዱስ ዮሐንስ አፈወርቅ ሶስት ጦርነቶች አሉ ይላል። አንደኛ ጦርነት ሀገር ከሀገር ሲጣላ ይላል። ሁለተኛ ጦርነት ደግሞ ሕዝብ ከሕዝብ ሲጣላ ይላል። ከባዱ ክፉ ጦርነት ግን ስጋ ከነፍስ ጋር ስትጣላ ከባዱ ጦርነት ነው። እስካልቆሙ ድረስ በረከት ማግኘት አትችልም ይላል። ስለዚህ ከባዱ ጦርነት ያለው አዲሱ ዓመት የምናከብረው ያንን ከባድ ጦርነት አቁመን በአዲስ ሕይወት እንድንለወጥ ቃለ እግዚአብሔር መስማት ልቦናችንም ገርተን ክፉ ሀሳብ አርቀን ጥሩ ሀሳብ ማሰብ ይጠበቅብናል ማለት ነው። ሊቁ አባ ይስሐቅ የተባለ አባት ደግሞ ምን ይላሉ? ንጹሕ ከሆንክ ሰማይ በአንተ ውስጥ ናት፣ በአንተ ውስጥ የጌታ መላእክት ታያለህ ይላል። ስለዚህ እኛ ደግ ጥሩ ሀሳብ የምናስብ ከሆነ ሰማይ በውስጣችን ናት። ሰማይ ብቻ አይደለም ደግሞ ቅዱስ አውጉስጢኖስ መጀመሪያ ያልነው ምንድን ነው ያሉት? መጀመሪያ እሳቸው ሲያድጉ ቅዱስ አውጉስጢኖስ በዓለማዊ ነው ያደገ፣ ክርስቲያን አልነበረም። እና ከብዙ ዓመት በኋላ ወደ ክርስትና ተመለሰና ወደ ተዋህዶ ተመልሶ ተጠመቀና፣ ነገር ግን ከዛ በኋላ ምንድን ነው ያለው? ጌታ ሆይ እኔ በብዙ መጽሐፍት ውስጥ ፈለግኩ፣ በፍልስፍና ፈለግኩ፣ ነገር ግን አላገኘሁም። አንተ ግን በውስጤ በልቤ ውስጥ ነበርክ አለው። ስለዚህ እግዚአብሔር የት ነው ሰፈሩ? በልቦናችን ነው ማለት ነው። ስለዚህ ልቦናችን ለእግዚአብሔር የተመቸ እንድናደርግ ይጠበቅብናል ማለት ነው። ይህንን ካልን ታዲያ ስለ ልቦናችን ደግሞ እንዴት አድርገን ነው የምንጠብቀው ብለን አምስቱ በሮች አሉ። ልቦናችንን ወደ ልቦናችን የሚያስገቡ አምስት በሮች አሉ። እሱ አይተን ትምህርታችን እናጠቃልላለን። ልባችን ይላል ቅዱስ ዮሐንስ አፈወርቅ መድኃኔ ዓለም የሚነግስበት ዙፋኑ ነው ይላል። ስለዚህ ወደዚህ የሚገቡ ደግሞ አምስት በሮች አሉ። እነሱን ከከለከልን ንጉሱ በሰላም ጸንቶ ይኖራል ይላል። አንደኛ እነዚዎቹ በሮች የተባሉ አንደኛ ዓይን ነው፣ ሁለተኛ አፍ፣ ሶስተኛ ጆሮ፣ አራተኛ አፍንጫ፣ አምስተኛ ደግሞ ሰውነት ወይም ደግሞ እጃችን ነው። ስለዚህ በእነዚህ ውስጥ የገቡ ናቸው ወደ ኃጢአት የሚያስገቡን። በዚህ ውስጥ የወጡት ወይም ደግሞ የገቡት ጥሩ ነገር ካደረግንባቸው ደግሞ እግዚአብሔር በዙፋኑ ጸንቶ የሚኖርበት ነው ማለት ነው። አንደኛ አሁን በር ጆሮኒ፣ ይህ በር መግቢያ ብቻ ነው። በዚህ የገባ ክፉ ቃል ለአንደበት ይጎዳዋል። ምክንያቱም በጆሮአችን መጥፎ ነገር ከሰማን በአንደበታችን የግድ እንናገራለን ክፉ ነገር። ስለዚህ ጆሮአችን ጥሩ ነገር እንድንሰማበት ብቻ ነው የተፈቀደልን። አንተ የልቦናህን አናጺ ነህ። ሌሎች ተራ ድንጋይ ወደዛ ወደምታንጸውን እንዲወረውሩ አትፍቀድላቸው ይላል። ስለዚህ ልቦናችን ጥሩ ነገር የምናደርገው እኛን፣ ለምሳሌ እኛን ይህንን ግቢ ስናንጸው ተራ ሰው መጥቶ ያልተገባ ድንጋይ ቢያስቀምጥ ምን እንለዋለን እኛን? ይሄ አይሆንም አንሳው ብለን ሌላ ለዛ የሚገባው ነው የምናስቀምጥለት አይደል? ስለዚህ ለልቦናህም ቆሻሻ የሆነ የአጋንንት ማደሪያ የሚሆን አጋንንት የሚወደውን ነገር አትፍቀድለት። ጥሩ ቅዱስ የሆነ ቃል እንዲገባ በጆሮህን ፍቀድለት ማለት ነው ይላል። በሉቃስ ምዕራፍ 24:32 ላይ እንዲህ ይላል። እነዚዎቹ በኤማሁስ የነበሩ መንገደኞች መድኃኔ ዓለም ቅዱስ ቃል ሲነግራቸው እንዲህ ይላሉ። መድኃኔ ዓለም በነገራቸውን ነገር ልባቸው ይቃጠል ነበርና ቃሉ እንዲህ ይላል። ወይቤሉ በበይናቲሆሙ አኮኑ ይነድደነ ልብነ ዘከመ ይነግረነ በፍኖት ወይፈክር ለነ መጻሕፍት። ይሄ ሲተረጎም እርስ በርሳቸው እየሄዱ ሳለ መድኃኔ ዓለም ከቅዱሳት መጽሐፍት እየተረጎመ ሲነግራቸው ልቦናችን ይቃጠል ነበር ነው ያሉት። ስለዚህ ልቦናቸውን የሚቃጠለውን ከየት ነው? በጆሯቸው የሰሙት ቅዱስ ቃል ነው። ስለዚህ ልቦናችን እንዲቃጠልልን ቅዱስ ቃል እግዚአብሔር መስማት ይጠበቅብናል ማለት ነው። አንደኛ ጆሮ የሚጠበቅበት ይህንን ነው። ጆሮ ከተጠበቀ ልብ አንደኛ በሰላም ጸንቶ ይኖራል ማለት ነው። ሁለተኛ ደግሞ በር አፍንጫ ነው። የመልክዓ ሥላሴ ደራሲ ምን ይላሉ? ለአጋዕዝተ ዓለም ለቅድስት ሥላሴ ሲያመሰግኑ ሰላም ለአእናፊክሙ እለ ያጸንዋ ስብሐታተ ነው የሚለው። ምስጋናን የሚያሸትቱ አፍንጫችሁ ሰላምታ ይገባል ነው የሚለው። ስለዚህ የአጋዕዝተ ዓለም የቅድስት ሥላሴ አፍንጫቸው ምስጋና እኛ ስናመሰግናቸው ያሸቱታል ማለት ነው። ስለዚህ በአፍንጫችን ጥሩ የሆነ ነገር እንዲገባ ወደ ውስጣችን ወደ ልቦናችን እንፍቀድለት ማለት ነው። ቅዱስ ዮሐንስ አፈወርቅ አፍንጫህን ተራ የሆነ የአመንዝራ ሽቶ የሆነ እንዲያስገባ አትፍቀድለት ነው የሚለው። አባ ጊዮርጊስ ደግሞ ምንድን ነው የሚለው? እንዲህ ይላል፣ ያጼንወኒ ፍቅርኪ ከመ ጼና ምዑዝ ዕጣን ወልብየ ሰክረ በፍቅርኪ ወይን የሚለው፣ ፍቅርሽን እንደ ጥሩ የሆነ ጥሩ መዓዛ ያለው ሽቶ ይሸተኛል ይላታል። ልቦናዬም በአንቺ ፍቅር እንደ ወይን እንደጠጣ ሰክረዋል ነው የሚላት። ስለዚህ አፍንጫችን መሽተት ያለበት ቅዱስ ቃሉና የድንግል ማርያም ፍቅር መሽተት አለበት ማለት ነው። ልክ አባ ጊዮርጊስ እንዳለው ማለት ነው። ግልጽ ነው። እሺ፣ ሶስተኛ ደግሞ ዓይን፣ ሶስተኛ በር የተባለው ደግሞ ዓይን ነው። ይህ በር ከሌሎቹ በሮች መጠበቁ ከባድ ነው። ምክንያቱም አለማየት አትችልም፣ የግድ ማየት አለብህ። ስለዚህ በግድ ጥሩ የሆነ ማየት አለብህ። መጥፎ ነገር ብታይ እንኳን፣ አንድ ነገር እዚህ አባ ዮሐንስ ሐጺር በሀሳቡ ትሁት ቅዱስ አባት ነው የነበረ እና አጋንንት ሊፈትኑት ብለው ምን አሉ? አሁን ለዚህ ሰውዬ እንፈትነው ብለው ሁለቱ ሕፃናት ሲገናኙ ያያል። አባ ዮሐንስ ደግሞ ምን አሉ? ከዛ በኋላ ወዲያው ማለት ነው፣ አቤቱ ጌታዬ ፈጣሪ አምላኬ መድኃኔ ዓለም ሆይ፣ እነዚህ ሕፃናት ነገ ንስሐ ይገባሉ፣ እኔን ግን ወዮልኝ፣ እባክህን ኃጢአቴ ይቅር በልልኝ ነው ያሉት። ስለዚህ ዓይናቸው አዩ፣ ያንን ያዩትን ለንስሐ ተጠቀሙበት ማለት ነው። ግልጽ ነው። ስለዚህ ጥሩ የሆነ ዓይናችን ማየት አለ። ብናይ እንኳን ያንን ያየነውን ወደ ጥሩ ቀይረን፣ ወደ ሕይወታችን ቀይረን ወደ ንስሐ እንድንገባበት እንደ አባ ዮሐንስ ሐጺር ማድረግ ይጠበቅብናል ማለት ነው። ዓይንህን ግን ሰማይ ያሳየው። ቅዱስ ዮሐንስ አፈወርቅ ኦሪት ዘፍጥረት ሲተረጉመው ሰማይን የዘረጋውን ወይም ደግሞ ፀሐይ በሰማይ ያስቀመጣትን አንተ እሷን እንድታመልካት አይደለም፣ ነገር ግን በእሷ መሳልልነት ወደ እግዚአብሔር እንድትቀርብ፣ እግዚአብሔር እንድታመሰግነው፣ እንዴት አድርጎ ነው እግዚአብሔር የፈጠራት፣ እግዚአብሔር እኮ ስራው እጹብ ድንቅ ነው ብለህ እሱን አይተህ እንድታመሰግን ብሎ ሰማያት ነው ሁሉ የፈጠረው ይላል። ስለዚህ ዓይናችን ሰማያት ሲያይ እጹብ ድንቅ ነው ስራህን ፍጥረትህን ብለን እግዚአብሔር እንድናመሰግነው ዓይናችን በዚህ እንድንጠቀምበት ይጠበቅብናል ማለት ነው። እሺ፣ ሁለተኛ ደግሞ ዓይናችን፣ የውስጥ ዓይናችን ማለት ነው። አንድ አባት ምን ያደርጋሉ? አንዲት እናት በጣም ቁስል ቆስለዋል እና ቁስላቸው አጥንታቸው ድረስ ነው የሚታየው። እና ምን ይላቸዋል? አባቴ ሆይ፣ ይህንን ቁስሌ ቢያዩት እኮ ያዝኑልኝ ነበር፣ ይራሩልኝ ነበር፣ እግዚአብሔርም ከዚህ ሕመሜንም ይፈውሰኝ ዘንድ ይጸልዩልኝ ነበር ይላቸዋል። ከዛ አዩትና ቁስሉን፣ እናቴ ሆይ፣ በዚህ ቁስል ውስጥ፣ በዚህ ቁስል እኔ ይህንን ቁስል አላየውም፣ ነገር ግን በዚህ ቁስል ውስጥ ገነት ነው የሚያይ አላቸው። ለምን ቢባል በዛ ገነት ያዩት እኚህ አባት፣ እኚህ እናት ቁስላቸውን በቃ በትዕግስት ነው የጠበቁት። እግዚአብሔርን አላማረሩትም። ቢከብዳቸውም ቢያነስላቸው ይፈልጋሉ። ነገር ግን ታግሰው ነው ያሉት። ስለዚህ በዛ ቁስላቸው እኔ በቁስለዎትን ቁስል አላየውም፣ ገነት ነው የሚያየው ነው ያላቸው። ስለዚህ በሚሆነውን ሁሉ ለእግዚአብሔር ማየት ይጠበቅብናል። የእግዚአብሔር የሆነ ማየት ይጠበቅብናል ማለት ነው። አራተኛው በር ደግሞ መዳሰስ ነው። ይህ በር ወይም ደግሞ እጅ በዳሰሰ ቁጥር በሰውነት ሙሉ የተዘረጋ ነው። ይህ በር የተዘረጋ ይመስል ነገር ግን የተከፈተ ነው። ለምሳሌ ሰውነታችን እጃችን ብቻ አይደለም፣ ጀርባችን የሆነ ከዚህ ውጭ ያለ ሰውነታችን በተነካ ቁጥር ሁሉ ክፍት ነው። ወደ ውስጥ ነው የሚያስገባው፣ ወደ ልቦናችን ነው የሚያስገባው። ምን እንደነካን እናውቃለን አይደል? ስለዚህ ይህንን በር ክፍት ነው። ጥሩ የሆነ ነገር መዳሰስ አለበት፣ ጥሩ ነገር ማድረግ አለበት ማለት ነው። ስለዚህ ስለ እጅ ነው የምናወራው። እጅ ደግሞ ቅዱስ ነገር መስራት አለበት። ምናልባት ረዝሞባችሁ ከሆነ እንዲያው አንድ ታሪክ እዚህ ልጨምርላችሁና እና እንድትሰሙ። አባ ዮሐንስ ሐጺር ምግብ እየበሉ ሳለ ከወንድሞቻቸው አንድ መነኩሴ፣ አንድ ሽማግሌ የሆኑ መነኩሴ ተነሱና ውሃ ቀዱላቸው። ከዛ ከነዛ ሁሉ መነኮሳት የነበሩ ብቻቸው አባ ዮሐንስ ሐጺር ብቻ ጸሎት ውሃ ተቀበሉና ምን ብለው ጠየቋቸው? እኚህ የሚያገለግሉ ያሉት ትልቅ አሮጌ የሆኑ ሽማግሌ ናቸው። ከዛ አባ ዮሐንስ ብቻ ተቀበሏቸው። ሲቀበላቸው፣ እንዴ አንተ አባ ዮሐንስ እንዴት ብትደፍር ነው እኚህ ትልቁ ሽማግሌ እንዲያስተናግዱ የፈቀድክ ሲሏቸው፣ አባቶቼ ሆይ፣ እኔን እኚህ አባቴ እንዲያገለግሉኝ አልፈቀድኩም። ነገር ግን እሳቸው ባገለገሉ ቁጥር ከእግዚአብሔር ዋጋቸው ያገኛሉ። ስለዚህ ከእግዚአብሔር ዋጋቸው ያገኙ ዘንድ ነው እኔ የተቀበልኩት ብለው መለሱላቸው። እኔንም ባገለገልኩ ቁጥር እኔን ካልተቀበላችሁኝ ልቦናዬን ያዝናል፣ ከተቀበላችሁኝ ግን ከእግዚአብሔር ዋጋዬን ስለማገኝ እደሰታለሁ አለ። ስለዚህ እግዚአብሔር እንኳን በእኔ አድሮ ቢያስተምር በእርግጥ ይህንን ምሳሌ ለእኔ አይመጥነውም። ስለ እውነት ማለት ነው፣ ለትህትና አይደለም።
ቢኖረኝ ጥሩ ነበር እና ስለ ከእግዚአብሔር ዋጋኝ አገኝ ዘንድ ለእግዚአብሔር ታዘ ይህን መናገሬ ዋጋን አገኝ ዘንድ ትዕግስት አድርጋችሁ እንድትሰሙ እማጸናችኋለሁ በድጋሚ ማለት ነው። ግልጽ ነው። እሺ፣ የእጃችን ስራ ደግሞ ቅዱስ ዮሐንስ አፈወርቅ ያቺ ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 9 ከ39 ላይ የሞተችው ሞታ ነበር አይደል ጣቢታ የምትባለው፣ እና እሷን በሕይወት ሳለች ደግ ሴት ናት የነበረችው እና ምጽዋት ትመጸውት ነበር። ስትሞት ሁለቱ ከነሱ ደቀ መዛሙርት በዛ አካባቢ የነበሩ ሰዎች ልከው ወደ ቅዱስ ጴጥሮስ ልከው እኚህ እናት ደግ ናት ነው የነበረችው፣ ደግ እናት ናት የነበረችው፣ ይኸው በሕይወት ያለች የመጸወተችውን ምጽዋቷን እየውና ከሞት አስነሳልን ብለው ሄዱ። ቅዱስ ጴጥሮስም ወዲያው ከነሱ ተከትሏቸው በፍጥነት ሄደ ነው የሚለው። ከዛ በኋላ ከሄደ በኋላ ጣቢታ ጣቢታ ሆይ ተነሳ አላት። ከዛ በኋላ ተነሳች። ስትነሳ ለቅዱስ ዮሐንስ አፈወርቅ ሲተረጉመው ጣቢታ ከሞት ያስነሳት ቅዱስ ጴጥሮስ ሳይሆን ምጽዋታ ነው ያስነሳት ይላል። ይህንን ምጽዋታ ልብስን የፈተለችውን በእጇ ነው። ስለዚህ እጇን ለምን ተጠቀምበት? ለምጽዋት ማለት ነው። ግልጽ ነው። ስለዚህ እጃችን የምንጠቀምበት ለቅድስና ለምጽዋት መሆን አለበት ማለት በቻል ነው። ማለት ለምሳሌ እኛ የሚመጽወት ላይኖረን ይችላል። ስለዚህ ካልኖረን ታዲያ እንዴት ነው የምናደርገው? ከሌለን እግዚአብሔር ሆይ ይሄንን የሚያስፈልገውን እባክህን ሙላለት፣ እኔ እንዳላግዘው አቅም የለኝም ብለን ስለሱ በጸለይን ቁጥር ምጽዋት ነው የሚቆጠረው ማለት ነው። ስለዚህ እጄ መመጽወት አልቻለም ብለን ማለፍ አይጠበቅብንም ማለት ነው። አምስተኛው በር የመጨረሻውን አንደበት ነው። ስለ አንደበት ክፉ ቃል በሃይማኖተ አበው 300 ምን ይላል? ስለ አርዮስ ቅዱሳን መላእክት እንዳዘኑ ምን ይላል? ወሶበ ሰምዑ ቃለ ርኩሰ ለአርዮስ ደንገጹ ሰራዊተ ሰማያት ነው የሚለው። የአርዮስ ክፉ የሆነውን ቃሉን በሰሙ ጊዜ ቅዱሳን መላእክት ደነገጡ ነው የሚለው። የአርዮን ክህደቱ ማለት ነው። በሰሙ ጊዜ ደነገጡ ነው የሚለው። ያንን የደነገጡ አርዮስ በምንድን ነው ያወጣው? በአንደበቱ ነው ያወጣው ማለት ነው። ስለዚህ ከአንደበታችን ጥሩ የሆነ ቃል መውጣት አለበት ማለት ነው። ታዲያ ይህንን አንደበታችን በጥሩ የሆነ ቁልፍ መዝጋት አለብን። የዚህ በር ቁልፉ የወርቅ ቁልፍ ነው፣ ወርቁም ቃለ እግዚአብሔር ነው ይላል። ሁለተኛው መዝጊያውም ውስጥ ድረስ የሚገባ መሸጎሪያ በክቡር ድንጋይ የተሰራ የመድን መስቀል ነው ይላል። ስለዚህ አንደበታችን የምናወራው እንኳን ብናወራ ዝም ብንልም ስለ እግዚአብሔር ብለን ማውራት ይጠብቅብናል ማለት ነው። ቅዱስ ኤፍሬም ምን ይላል? ጌታ ሆይ ባደረከውን ነገር ሁሉ፣ ስላደረክልን ነገር ሁሉ በአርምሞ ወይም ደግሞ በመደነቅ ዝም ማለት እሻለሁኝ። ነገር ግን ዝም ካልኩ ውለታ ቢስ ስለሚመስለኝ የቻልኩትን ስላንተ ነገር እናገራለሁ አለ። ስለዚህ የምናወራውም እኛ ቢሆንም በቻልነውን ስለ እግዚአብሔር አንደበታችን እንድንመሰክር ይጠበቅብናል ማለት ነው። መጨረሻ ላይ ቅዱስ ዮሐንስ አፈወርቅ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 2 ላይ ያለው ያቺ የተዘጋች በር ለድንግል ማርያም የምትመሰለው አይደል? ምን ይላል? አንደኛ ይህንን በር በድንግል ማርያም ነው የሚመሰለው ይላል። እግዚአብሔር በእሷ ውስጥ በድንግል ማርያም ገብቶ ወጥተዋል። በድንግልና ጸንታ ትኖራለች ለዘላለም። ይሄ አንደኛ ለእሷ ነው ይላል። ሁለተኛ ግን በተዋህዶ የሚያምኑ የተዋህዶ ልጆች በጆሮአቸው የሚገባ፣ አንደኛ ድንግል ማርያም የሰማችው በጆሮዋ ነው አይደል? ከዛ በኋላ ደግሞ ወለደችው፣ በድንግልና ወለደችው ማለት ነው። ስለዚህ አንድ የተዋህዶ ልጅ ደግሞ በጆሮው ቅዱስ ቃለ እግዚአብሔር መስማት አለበት። ሁለተኛ ደግሞ የሚወጣው በአንደበቱ ደግሞ ቃለ እግዚአብሔር መውጣት አለበት። ከዚህ ውጭ የረከሰ ነገር ከሱ አይውጣ ነው የሚለው። ከወጣ ነገረ እግዚአብሔር ወይም ነገር ደግሞ ነገረ ቅዱሳን ከአንደበቱ መውጣት አለበት ይላል ማለት ነው። እነዚህ አምስቱ ከተጠበቁ ንጉሱ በዙፋኑ በሰላም ጸንቶ ይኖራል ማለት ነው። ባጭሩ ይህንን ትምህርት፣ የዛሬውን ትምህርት ይህንን ይመስላል። ስለዚህ በመልካችን በምሳላችን ማለት ምን ማለት ነው? የእግዚአብሔር የሆነ ነገር ደግ ነገር ስንሰራለት በፍቅር ስንኖርለት የእግዚአብሔር መልክ ይዘናል ማለት ነው። ግልጽ ነው። ስለዚህ መነሻውን ጥቅሳችን ምንድን ነው የነበረ? ቅዱስ አውጉስጢኖስ ያለው ለፈጣሪ ምን ልስጠው ካልክ የገዛውን መልክ የገዛውን መልኩ መልስለት ነው የሚለው። ስለዚህ መልካችን የእግዚአብሔር መልክ ነው ያለው ወይስ አይደለም የሚለው ራሳችንን እንጠይቅ። ካልሆነ የእግዚአብሔር መልክ እንመልስለት። የምንመልሰው ደግሞ መልካም ነገር በማድረግ ነው። ግልጽ ነው። የዛሬውን ትምህርት ይህንን ይመስላል።
አዲሱ ዓመት የ2023 ለእግዚአብሔርን መልኩ እንድንመልስለት የቅዱሳን አምላክ ይርዳን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሴባሕ ስሙ ለእግዚአብሔር አምላክነ ወትረ በኩሉ ጊዜ ወበኩሉ ሰዓት። ይቆየን።
ዘኢትዮጵያ።